ቴክኖሎጂን በመጠቀም የኦሮሚያን የቱሪዝም መዳረሻዎች እንዲሁም ባህላዊ ሀብቶችን ማስተዋወቅ ላይ ትኩረት ያደረገ ኤግዚቢሽን በአዲስ አበባ በይፋ ተከፍቷል። በመክፈቻ መርሃ ግብሩ ላይ የተገኙት የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ዘርፉ ለሀገር ኢኮኖሚ ከሚያበረክተው አስተዋጽኦ በመነሳት በእውቀትና በቴክኖሎጂ ታግዞ በመጠቀም ገቢ ለማመንጨት ትኩረት ሰጥቶ መስራት እንደሚገባም ገልጸዋል።
ይሄንን ሀብት በሚገባ ቆጥረን፣ በሚገባ አውቀን፣ እውቀት ላይ በተመሰረተና በደንብ በተጠና፣ በደንብ strategic በሆነ መልኩ አልምተን ወደ ስራ ማስገባት ስላልቻልን ከዘርፉ መጠቀም ያለብንን ያህል እየተጠቀምን አይደለም። ይሄንንም እንግዲህ ለመቀየር መንግስት በከፍተኛ ሁኔታ ለዘርፉ ትኩረት ሰጥቶ ከአምስቱ ትኩረት ዘርፎች አንዱ አድርጎ እየተንቀሳቀሰ ይገኛል።
የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በበኩላቸው በክልሉ ያለውን የቱሪዝም ሀብት በቴክኖሎጂ ታግዞ በማስተዋወቅ ገቢ ሊያስገኝ በሚችል መልኩ እየተሰራ መሆኑን አንስተዋል።
የኢትዮጵያን አዲሱን ገጽታ የመፍጠር እና የመገንባት ስራ ላይ ትኩረት አድርገን እየሰራን ነው ያለነው። ኦሮሚያን በአጭር ጊዜ brand በማድረግ Visit ኦሮሚያን በዓለም አቀፍ ደረጃ እንዲታወቅ፣ የኦሮሞን ሕዝብ ባህል፣ ቋንቋ፣ የኦሮሞን ሕዝብ ታሪክ በአጠቃላይ በ Google Art እና Culture ላይ እንዲገባ እስከ ማድረግ በ2 ዓመት ውስጥ ደርሷል። ሁለተኛው ያደረግነው destination ኦችን የሚያለማ ኢጃ የሚባል developer በ4 ቢሊዮን ብር አቋቁመናል። ይሄ developer በወንጪ ላይ ትልቅ ሪዞርት እየሰራ ነው ያለው፣ በላንጋኖ ላይ እየሰራ ነው ያለው። ሌሎችም ቦታዎች ተለይተው በቦኩ ላይ ሌሎችም destination ኦች ተጠንተው እየሰራን ያለ ነው። ይህንን ባለፉት 2 ዓመታት በክልላችን እየተፈጸመ ነው። ስለዚህ በሚቀጥለውም ጊዜያት ውስጥ የጀመርነው ስራ ጥሩ ስለሆነ ይህንን ማዕከል አድርገን የሚያስፈልገውን ሁሉ ርብርብ ማድረግ ይጠበቃል።
ተሳታፊዎችም ኤግዚቢሽኑ ምርትና አገልግሎታቸውን በማስተዋወቅ የቱሪዝም ዘርፉን ከመደገፍ ባለፈ ለሀገር ኢኮኖሚ እድገት የበኩሉን ድርሻ እንደሚወጣም ጠቅሰዋል።
ይሄን ከጋዜጣ ነው የሰራን። ይሄን ከጋዜጣ ሰርተን ዛሬ ይዘን ቀርበናል። አሁን ደግሞ ይዘን ማቅረባችን የህዝቡ ጋራ ለመታወቅ፣ ይሄን የምንሰራው ስራዎቹን የኛ ለመታወቅ ነው ይዘን የቀረበን።
ባህላዊ ስራዎቻችንን እንዲያዩ እድሉን ይፈጥርላል ማለት ነው። ለእኛም የገበያ ትስስርን ከተለያዩ አስመጪና ላኪዎችም ጋር፣ ኤክስፖርት ከሚያደርጉ፣ ባህላዊ እቃዎችን ከሚልኩ ነጋዴዎችም ጋር ስለሚያገናኘን ለእንደኛ አይነት company ትስስርን ይፈጥራል ማለት ነው።
የገበሬን ውጤት የማስተዋወቅ እድል የምናገኝበት አጋጣሚ ነው። ኦሮሚያ ያላትን ሀብት ለማሳየት በሰፊው የምናብራራበት አጋጣሚዎች አግኝተናል ብዬ ነው የማስበው።
ከ50 በላይ ድርጅቶች ምርትና አገልግሎታቸውን የሚያስተዋውቁበት የኦሮሚያ ቱሪዝም ቴክኖሎጂ ኤግዚቢሽን ለ4 ተከታታይ ቀናት የሚቆይ ይሆናል።